አፍሪካን ሁለንተናዊ ተጽዕኖ የምትቋቋም የበለጸገች እንዲሁም የተሳሰረች አህጉር እንድትሆን ለማስቻል በኢትዮጵያ የሚመራ ብሔራዊ ኮሚቴ መዋቀሩ ተነግሯል። ኢትዮጵያ በአፍሪካ ብቸኛ የነጻነት አርማ እንደመሆኗ መጠን ወቅታዊውን ዘመናዊ ቅኝ ግዛትና የምዕራባውያን ጫናና ሴራ ከመቋቋምና ከማክሸፍ ረገድ አህጉሩ እንደቀደመ ሁሉ የሀገሪቱን የተሻለ አስተዋጽኦ እንደሚጠብቅ ብሔራዊ ኮሚቴው አስታውቋል።
ኢትዮጵያ እንደምታውቁት አፍሪካን ከነጻነት ከባርነት ነጻ ለማድረግ በተደረገው ትግል ውስጥ ትልቅ ቦታ የሚሰጣት ሀገር ነች። ከዚህ በመነሳት አፍሪካን በጣም የሚያከብሩን፣ የሚጠብቁን፣ በቀጣይም አፍሪካን የተሳሰረች፣ ከተጽዕኖ ነጻ የሆነችና የበለጸገች አህጉር በማድረግ ሂደት ውስጥ አፍሪካውያን ወንድሞቻችን ከኢትዮጵያ ብዙ ይጠብቃሉ። ስለዚህ አያቶቻችን ያደረጉትን አይነት አስተዋጽኦ የአሁኑ ትውልድም ማድረግ፣ ይሄንኑ ተከትሎ ከተጽዕኖ የተላቀቀች፣ የተሳሰረች እና ደግሞ የበለጸገች አፍሪካን እውን በማድረግ ረገድ ሚናችንን መወጣት አለብን በሚል እሳቤ የተጀመረ ስራ ነው ማለት ነው ይሄ ስራ።
ይህንንም ተከትሎ በተለይም የኢትዮጵያን ወጣቶች ከአፍሪካ ወጣቶች ጋር በማስተሳሰር የህዝብ ለህዝብ ግንኙነትን ለማጠናከር የላቀ ሚና እንደሚኖረው የተነገረለትን ኩነት አስመልክቶ የመርሃ ግብሩን ዋነኛ ዓላማ የኮሚቴው ጸሐፊ አክሊሉ ታደሰ እንደሚከተለው አስረድተዋል።
አፍሪካ ሀገራትና በኢትዮጵያ መካከል ያለውን፣ በኢትዮጵያን መካከል ያለውን የህዝብ ለህዝብ በተለይ ደግሞ የወጣቶች ለወጣቶች ትስስርን ማጠናከር ነው። አዲሱ ትውልድ ደግሞ ተጽዕኖን የምትቋቋም፣ የበለጸገች እንዲሁም የተሳሰረች አፍሪካን መመስረት በሚቻልበት ጉዳይ ላይ ኃላፊነት እንዲወስድ ማድረግ ያስፈልጋል።
የኮሚቴው ጸሐፊ አክሊሉ ታደሰ አክለውም በተለይም በሶስት ክፍል በተከፈለው መርሃ ግብር ላይ ዲፕሎማሲን ከማጠናከር ረገድ መቀመጫቸውን አዲስ አበባ ያደረጉ 13 የአፍሪካ ሀገራት እንዲሁም በታሪክ አጋጣሚ ከኢትዮጵያ ጋር የተሳሰረ ማንነት ያላቸውን ኩባና ደቡብ ኮሪያን ጨምሮ የ15 ሀገራት ኤምባሲዎች ጋር የተለያዩ መርሃ ግብሮች ታቅደዋል።
ስለዚህ 13 የአፍሪካ ሀገራትና እነኚህ ሁለቱ ሀገራት ላይ በድምሩ 15 የአፍሪካ ሀገራት ላይ African Fraternity Dinner ወይም ደግሞ ሁለቱ አፍሪካ ያልሆኑ ስላሉ fraternity dinner ተብሎ የተሰየመ በጋራ የማዕድ መቋደስ ኩነት ከዛሬ ጀምሮ ይካሄዳል። ዛሬ በወንድም ሀገራችን፣ በእህት ሀገራችን ሱዳን ኤምባሲ ውስጥ ዛሬ ምሽት ይጀመራል። ሁሉም የአፍሪካ ሀገራት ተጽዕኖ ፈጣሪ ወጣት መሪዎች የሚታደሙበት summit ነው። ይሄ summit የአፍሪካ Union የ youth version ይሆናል። እንደ አፍሪካ ዩኒየን ሆኖ የወጣቶች version ይሆናል። በዚህ ኩነት ላይ የተሳሰረች፣ ተጽዕኖን መቋቋም የምትችል እና የበለጸገች አፍሪካን ለመመስረት ከወጣት የአፍሪካ መሪዎች ምን ይጠበቃል በሚል መሪ ቃል የሚካሄድ ነው። Plant African Fraternity ብለን የሰየምነው ኩነት በጎረቤት የአፍሪካ ሀገራት ላይ የሚከወን ኩነት ነው። ኢትዮጵያውያን ወጣቶች ወደ ጎረቤት የአፍሪካ ሀገራት ሄደው የሚከውኑት ኩነት ነው። ይሄ ኩነት በኢትዮጵያ ውስጥ የተጀመረውን የ Green Legacy አብዮት ወደ ወንድም አገራቶች የምናዳርስበት ነው፣ የምናሰፋበት ነው።
የብሔራዊ ኮሚቴው አባል አምባሳደር ፍስሐ ሻውል በበኩላቸው የትስስር ንቅናቄው አህጉራዊ አንድነትን ከማጠናከርም ባለፈ ኢኮኖሚያዊ፣ ዲፕሎማሲያዊ ነጻነትን በማረጋገጥ ወዳጅ በመምሰል የአፍሪካ ሀገራትን የተቀራመቱ ምዕራባውያንና የበለጸጉ ሀገራትን ሴራ የማፍረስ ሚና እንደሚኖረው ተናግረዋል።
አጠቃላይ መልእክቱ አፍሪካን አብሮ ማስተባበር ነው። ወቅታዊ ነው። ለምን እንደምታዩት ነው። ራሽያኖቹ፣ አሜሪካኖቹ፣ ቻይናዎቹ በዚህ በአፍሪካ ጉዳይ ላይ አፍጥጠው መጥተው መቀራመት ይዘዋል። እና ለይ፣ አንተ የከሌ ነህ፣ አንተ የከሌ ነህ፣ አንተ የኔ ነህ፣ አንተ የኔ አይደለህም። እሱን ካላልክ እጅህን ጠመዝዛለሁ፣ ይህን ካልደገፍ እጅህን ጠመዝዛለሁ፣ ይህን አልሰጥህም፣ ይህን ከለክላለሁ፣ ይህን ፈቅዳለሁ የሚል ውስጥ ገብተዋል። ማሊ የምናየው እሱ ነው። ትናንትና የደቡብ አፍሪካ ፕሬዚደንት ሲናገሩ ሰምታችኋል። በዚህ በዩክሬንና በረሽያ ምክንያት አፍሪካ መቀጣት የለበትም፣ we can adopt our position እንደፈለግ ነው። ለምንድን ነው መቀጫ የሚሆነው እያሉ ነው። ይሄንን ካላረጋችሁ ይህ አይሆንም የሚል የፖለቲካ ንግድ ልውውጥ አንፈልግም። Independence ያስፈልጋል። የአእምሮ ነጻነት ያስፈልጋል። የኢኮኖሚ ፖሊሲ ነጻነት ያስፈልጋል።
በዛሬው ዕለትም ይጀመራል በተባለው መርሃ ግብር መሰረት የመጀመሪያው ማዕድ መቋደስ በሱዳን ኤምባሲ የሚጀመር ሲሆን የሀገራቱን ባህል እሴትና አብሮነት የሚያጠናክሩ ጥናታዊ ጽሑፎችና መሰል እሴቶችን የሚያንጸባርቁ ኩነቶች እንደሚኖሩም ተጠቁመዋል።